ልጁ ግን ቤተሰቦች ከአብርሽ ጋር በዚህ በ3 በ4 ቀን እንዴት እንደተላመደ ብታዩት። በነገራችን ላይ ያው ልጁ አብርሽ አይደለ እንኳን ሕፃን ልጅ ሌላ ሰው ማላመድ ይችልበታል። ጥሩ ባህሪ፣ ጥሩ ጸባይ ያለው ልጅ ነው እና በዚህ አጋጣሚ ቴሌግራም ላይ ብታዩቸው እንዴት እንደሚያሳዝኑ የእውነቴ ነው። ልጁ ራሱ እንዴት እንደለመደው በዚህ በ4 በ5 ቀን ውስጥ በጣም ነው አብርሽን የቀረበው የለመደውና በዚህ አጋጣሚ ያው መቅዲ የስራሽን ይስጥሽ፣ ሌላ ምንም አንልም። አንደኛ አብርሽን ትዳሩን በጠበጥሽ፣ ሁለተኛ የአብርሽን የልጅ ጉጉት ነው የጨመርሽበት። ልጁ ያልሆነውን በሀሰት አምጥተሽ በውሸት ዲኤንኤን አምጥተሽ ልጄ ነው ብለሽ የአብርሽን ስም አጠፋሽ። ለዚህም እኮ ወንጀለኛ ነሽ። መጠየቅ ቢፈልግ አብርሽ በህግ የእውነት በጣም ትጠየቂያለሽ። አንደኛ ያው ምስክር አስፈልገው ምስክሩ ራሱ ቪዲዮ ነው ማስረጃው ማለት ነው። እና የእውነቴን ነው። እንደዚህ እያረጋችሁ የሰውን ትዳር የምትበጠብጡ ሴቶች ልጁ ያልሆነውን ሀሰት ነገር ይዛችሁ የመጣችሁ ልጁ ነው እያላችሁ ጓደኛ ሳትሆኑ ፍቅረኛ ነው እያላችሁ የመጣችሁ የሰው ትዳር የምትበጠብጡ ሰው ጥሩ ትዳር ይዞ የሞቀ ትዳር ይዞ ስታዩ አይናችሁ የሚቀላ ሴቶች የሰው ትዳር የምትበጠብጡ ሴቶች ግን የእውነት የስራችሁን ይስጣችሁ። ግን እኮ የሚገርመው ነገር መጨረሻ ግን እኮ አሸናፊ አይደሉም፣ ተሸናፊዎች ናቸው። የእውነት ተሸናፊዎች ናቸው። ምክንያቱም ይዘውት የሚመጡት ነገር እንዳለ የቅናት መንፈስና የውሸት ማስረጃ ስለሆነ ይሸነፋሉ። መጨረሻ ላይ ለመጀመሪያ ጊዜ የሆነ ወከባ ሲሆን ቤቱን ሲበጠብጡ ያ ቆንጆ የነበረው ትዳር ሲናጋ ምናምን ሲያዩ ያሸነፉ ይመስላቸዋል፣ ወይም ደግሞ ያ ሰው የእነሱ የሆነ ይመስላቸዋል። ግን አይደለም። መጨረሻ ጊዜ መሸነፋቸው አይቀርም እውነት ስላልያዙ ማለት ነው። እና በጣም ነው የሚያሳዝነው። እንግዲህ ሁላችሁም ቅመሞች ከእናንተ የሚያመልጥ ነገር የለም። ዛሬ ቪዲዮን አይታችሁታል። በአብርሽ ቤት መቅዲ ጸበል እንደገባ ሰው ስትለፈልፍ አይታችኋል። ማለት ጸበል እንደተረጨ ሰው ነበረ። ልጁ የአብርሽም እንዳልሆነ እንኳን የአብርሽ የራሷ እንዳልሆነ ስትናገር ሁላችሁም ሰምታችኋልና ብቻ ከባድ ነው። የእውነቴን ነው የምላችሁ ቤተሰቦቼ። በዚህ አጋጣሚ አብርሽዬ እንኳን ደስ አለ፣ የእኛ ጀግና የእኛ ታጋሽ ማለት ነው። መታገስ ምናል ፍሬ እንዳለው እኔ ካንተ እያየውም ካንተ እየተማርኩም ነው። በትዕግስቱ አብርሽ ከአንዴም ሁለቴም እኔ እንደው ዩቱብ ላይ ሳየው አሸናፊነቱን እንጂ ተሸናፊነቱን አላየውም። መጀመሪያ ላይ ትዕግስቱ በጣም ሲበዛ ሁላችንም እናደዳለን። ግን እሱ ያለ ምክንያት አይደለም የሚታገሰው፣ የሆነ ቀን እውነት እንደሚወጣ ስለሚያውቅና እርግጠኛ ስለሚሆን ነውና እንግዲህ እውነቱ ወጥቷል። ሩታ ግን በዚህ አጋጣሚ ቤተሰቦች የእውነቴ ነው የምላችሁ እያናደደችኝ ነው። ለምን ማመን አትፈልግም? በቃ ማመን አትፈልግም። የአብርሽ ነው ተብላ ሁሌም እንዲነገር ትፈልጋለች። የእውነቴን ነው የምላችሁና ዛሬ እውነት አናዳኛለች። እንግዲህ ከባለቤቱ በላይ ማስረጃ አለ እንዴ? ከባለቤቱ ከዛ የበጠበጠውን ህይወት መልሶ ተጸጽቻለሁ እንዲሆናል ብዬ አላሰብኩም ብሎ እውነትን ሲያወጣ ያንን ሰው አለመቀበል፣ ባልን አለማመን ከባድ ነው። እውነቴን ነው ቤተሰቦቼና ሩታ እኔ እንጃ ብቻ ከባድ ነው ቤተሰቦቼ። ለማንኛውም ወጣም ወረደም አብርሽ አሸናፊ ነው። በቃ ትዕግስቱ አሸንፏል። አብርሽዬ አሸንፋል። ሁሌም ደግሞ አሸናፊ ነው። አንተን ለመጣል የሚጣጣሩት ሁሉ አንተን አይችሉም። የእውነት አይችሉም። አንተ መሆን ስለማይችሉ አንተ ጋር ይቀርቡና ከአንተ ራቅ ይሉና አንተን ለመጣል ይሞክራሉ። ግን ደግሞ አይችሉም እና ብቻ ከባድ ነው ቤተሰቦቼ። ለማንኛውም እኔ የልጁና የአብርሽ ፎቶን ሳይ ቪዲዮቸውን ሳይ የእውነቴን ነው እንደኔ የምትመኙ አላችሁ። የእውነት ምን አለ እውነት የእውነት ልጁ በሆነና ልጅና አባት በሆኑ ነው ያልኩት። አስባችሁታል? አሁን አብርሽ የሚመጣውን ልጅ እንዴት አድርጎ እንደሚያሳድገው እንግዲህ መሳለው እና በጣም ነበረ ቴሌግራም ላይ ሳያቸው በጣም ደስ ይላሉ። የእውነቴን ነው ብላቸው። ለማንኛውም አብርሽዬ ለበጎ ነው ፈተናዎች ሁሉ በአንተ ላይ ብዙ ሴራዎች እየተሰሩ ነው፣ ግን ቀስ በቀስ እየከሸፉና እውነት እየወጣ ነው። እውነት ሁሌም አሸናፊ ነው። ውሸት አሸነፈች ይመስላል ጊዜ እንጂ ውሸት አሸነፈ አታውቅም። በነገራችን ላይ መቼም ቢሆን ማለት ነው። እውነት ግን ሁሌም ያሸንፋል ቢዘገይም ማለት ነውና አብርሽ እንግዲህ እያሸነፈ ነው። ሩታ እንግዲህ ያው ማመንም አለማመንም ያንቺ ነው። ግን ከባልሽ ጋር ስትኖሪ ለወደፊት መተማመን የሚባል ነገር ከሌለ አደጋ ነው፣ የእውነት አደጋ ነው። ቤተሰቦች በተለይ ለትዳር በጣም አደጋ ነው። እሱ እሷን ካላመናት፣ እሷ እሱን ካላመነችው ምኑን ትዳር ሆነ ታዲያ? ቤተሰቦች የመተማመን ከሌለ የጥርጣሬ ትዳር ከባድ ነው፣ አይዘልቅም።